መግቢያ የንጋት ዋዜማ ነሐሴ ነው ወሩ። በረዶ ያዘለ ዝናብ እየጣለ ወጨፎ ያቀፈው ይበርዳል አየሩ። መስቀልያው መንገድ ከትልቁ ዛፍ ስር ጉልት ቸርቻሪዎች ቆፈን ተመትተዋል። በቆሎ የሚጠብሱ ድንች የቀቀሉ በዝናብ ርሰዋል። አስጠልለን ካሉት ከግዙፉ ዋርካ የዝናቡ ግዛት በእጥፍ እየሰፋ የማንደጃን እሳት ያለ ርኅራኄ ደጋግሞ እያጠፋ፣ እፍ ሲሉት ጭቃ፣ እፍ ሲሉት አመድ፣ ደግሞ ቅዝቃዜ፣ ደግሞ ኃያል በረድ። ከዚህ በላይ ግና እኒህን የዋሃን ሐዘን ያስገባቸው ያችን ዝምተኛ ያችን ምስኪን እናት ከተጠለሉበት ዋርካ ማጣታቸው። ማቅ የተነከረ ቀሚሷን ሰብስባ ጠዋት 3 ሰዓት ላይ ሶስት ቀዳዳ ያለው ከረጢቷን ይዛ፣ ማቅ የተነከረ ቀሚሷን ሰብስባ ነጠላ ዘቅዝቃ ብቻዋን ተክዛ ለዘር ከያዘችው ፍሬ ሳታበዛ ሊገዛት ለመጣው ለሁሉ እኩል ታዛ ጠዋት 3 ሰዓት ላይ ለአገር እየታየች ማታ 3 ሰዓት ላይ ቤቷ የምትከተት ያቺ ብቸኛ ሴት፣ ዝም ብላ የምትኖር ስሟ የማይታወቅ የቀን ሰራተኛ ለፍቶ አዳሪ ታካች ወደ እሷ ሲመጣ እታለም ነው የሚላት፣ ሾላውን ሊገዛ ገንዘብ እያወጣ። እታለም፣ እታለም፣ እህትና ዓለም፣ እህትና ዓለም፣ ዓለምና እህት፣ ዓለምና እህት፣ እታለም ነው የሚላት ዝምተኛዋን ሴት። 10 ብር ለያዘ ሶስት የሾላ ፍሬ ከከረጢቷ ላይ፣ 1 ብር ለያዘ ሶስት የሾላ ፍሬ ከከረጢቷ ላይ፣ እታለምም ላላት ሶስት የሾላ ፍሬ ከከረጢቷ ላይ ስትሰጥ የነበረ፣ ስትኖር የነበረ፣ ሐዘን የወረሳት ሐዘኗም የሚታይ ዝምተኛዋ ሴት፣ የነሐሴ ዝናብ እንዲህ እየዘነበ እንዲህ እየወረደ ዝምተኛዋን ሴት ወዴት አሰደደ? ወዴት አስወሰደ? ዛሬ ወዴት ገባች? ወዴት ተጠለለች? በዚህ በእኛ ቀዬ ደግሞ በዚች መንደር ያለው አንዱ ዋርካ ነው በዋርካዎች ሀገር። በንዳድ በሐሩር በቃጠሎ ብዛት ሰፋፊ ቅጠሎች ቢበጣጠሱ እንኳ ማሳለፍ ነው እንጂ፣ ማሳለፍ ነው እንጂ ችሎ የሚያስጠልል እስከሚገኝ ዋርካ መሄድ መች ጠቀመ? መሸሽ መች ጠቀመ? አስጠልለን ባሉት ጠፈጠፍ በስብሶ መንገድ እንዳረም ነው ተግተው ካላረሙት ያመጣል አብሶ። ያቺ ሴት የት ገባች? እታለም የት ሄደች? ንስሮች በሌሉበት በአዕዋፎች ሀገር ድንቢጦች በሙሉ ወፍነን እያስባሉ የነገውን ዋርካ ገና ከነፍሬው ለቅመው እየበሉ፣ ወይራ በሌለበት ዝግባ በጠፋበት በብሳና ሀገር ችፍርጎች በሙሉ ዋርካ እየመሰሉ በአብሮነት ሽፋን ስም መሃላችን ሰፍረው ቀን እየሰለሉ ቀን የወጣለታ ተራማጅ ያሉትን ጠልፈው እየጣሉ ይህን ሁሉ ያየች ያቺ ሴት የት ሄደች? እታለም የት ገባች? በሞላው ቤተሰብ በእናት በአባቶቿ በፍቅር እያለች አንዲት ፍሬ ሾላ ልጅ እግር ነበረች። ለወግ ለማዕረግ ደረሰች፣ ተዳረች። ሁለት ሆና ተኛች፣ ሶስት ሆና ተነሳች፣ ወለደች፣ ሴት ሆነች። ለመንደሩ የሚሆን ምስኪን የሚያስጠልል ዋርካ መሆን ሽታ ድንገት ዘመም አለች፣ ድንገት ወለም አለች። ባሏንና ልጇን በአንድ ጀንበር አጥታ። ከዛም በብቻነት በትር ሌት ተቀን ተመታች፣ አነሰች፣ ዝም አለች። ከዝምታዋ ጋር የሾላ ፍሬዎች መቸርቸር ጀመረች። 10 ብር ለያዘ ሶስት የሾላ ፍሬ ከምርቃት ጋር። ልጄ ሆይ፣ ልጄ ሆይ፣ እድል ተቃንታለህ፣ በላብህ በወዝህ ሀብት ብታፈራ፣ ሰርቀው ከከበሩት ከፍተው ከፍ ካሉት ብትሆን በአንድ ጎራ፣ ገደል ማሚቷን እንደነሱ አታውራ። አንደበትህ ይጹም ኃጢአትን አትፍራ፣ ለሰው መኖር ልመድ ለጨለሙት ብራ፣ እግዜር ካንተ ይሁን በሱ ቃል ተመራ። 1 ብር ለያዘ 1 ብር ለያዘም ሶስት የሾላ ፍሬ ከምርቃት ጋር። ልጄ ሆይ፣ በዓለም ዓለመኞች የሚከወነውን ቀና ብለህ አይተህ፣ ባረጉት ተከፍተህ፣ በሆነውም አዝነህ ደግሞ ተቆጥተህ፣ አንሶ ሊያሳንሰኝ ችግር ሊቸግረኝ በድፍርስ ኃይሎቹ ይኸው ገላመጠኝ፣ ዓለም ለእኔ ከፋች ኮቴዋን ሳላየው ጥሬዋ አመለጠኝ እንዳትል ያድርግህ። የዘራኸው ይብቀል የበቀለው ያፍራ፣ በነጠላው አይቅር ስምህ ድርብ ይሁን በማዕረግ ተጠራ፣ ከሰው ነህ ለሰው ሁን ሐሜት አይወራ። እታለምም ላላት ሶስት የሾላ ፍሬ ከምርቃት ጋር። ልጄ ሆይ፣ ከኪስህ ቢጠፋ ባይኖርህም እንኳን የምትዘረዝረው፣ የሚያምንህ ባይገኝ ሽንቁርኩን ለመድፈን የምትበደረው፣ እንደ ሰው አይደለም ለፈጣሪ ታመን እንዳልጠረጥረው። እታለም እንዳልከኝ እህትም ዓለምም እናትም ብላትም ልቦናና ሀብትም ከምትበላው በላይ የምታበላውን የምታምነው አምላክ ያድርግልህ አሁን ስትል የነበረች፣ ስትሰጥ የነበረች ዝምተኛዋ ሴት ከወዴት ነው ያለች? ሶስት የሾላ ፍሬ፣ ሶስት የሾላ ፍሬ ሶስትም ነው አንድም ነው። አንደኛው የባሏ የዋርካው የደም ስር አንድ አድርጎ የሚያቅፍ እናት ሀገር ፍቅር፣ አንደኛው የልጇ የአብራኳ ክፋይ ሁሉን እኩል አድርጎ ሳይከፋፍል የሚያይ፣ አንደኛው የራሷ የልቧ ማህተም በዓለም የሚያስጠራ የአገር ገናና ስም። ይህን ሁሉ ነገር ቀዳዳ በሞላው ከረጢት ታቅፋ የተቀደደውን የዋርካውን ቅጠል ከሆነም በፍቅር አንድ ላይ ልትሰፋ፣ ካልሆነም እንደ አዲስ ዘርታ ልታሰፋ፣ ማቅ የነካው ቀሚስ በሐዘን አጥልቃ፣ የሙሽራነቷን ነጠላ ዘቅዝቃ፣ ለአዲስ ዓመት መግቢያ፣ ለንጋት ዋዜማ፣ በዓመቱ መሸኛ፣ በመከራው ማብቂያ በነሐሴ ታማ ያረገዘችውን እንደምትወልደው ኪዳን ሳታሰማ ሁሉን እኩል አርጋ አንድም ሶስትም ብላ ከሾላዋ ጋር ምርቃት የሰጠች ዝምተኛዋ ሴት ዝም ብላ የት ሄደች? እታለም የት አለች?